እንዳይጠብህ።
ብድግ ብድግ ብድግ።
ቆይ ኧረ እሱ ነው ታስገባ። እናንተ የት ሄዳችሁ ነው እስካሁን?
መኪና የለም እዛ አንተ መናኸሪያ እንዴት እንደዞርን ብታይ። እሺ ማጫስ
ጫማ ያው ነው ያው ነው።
ይኸውና ጫማዎች
ጫማ ያው ነው። አይ አሁን የምታስረው ያው።
ተነስ ተነስ ተነስ፣ ብድግ በል
ቶሎ በል።
ብዙ ልብስ አለው ይሄን ያህል።
አይ በቃ እዛ እንትን ብዬዋለሁ። ጥሩ ነው።
እሱስ
እዛ ያስታ በቃ።
የሚያስፈልግ ነገር ካለ ደውል፣ በመኪና እልክልሃለሁ።
እሺ።
እኔ የምልህ እንዳትቦዝን እንዳልኩ ካሁን እዛ ሄደህ እንዳይደገም የባለፈው እወቅ። እኔ ባልኩ መንገድ ሁሉንም ነገር ዳግም ያንን ማየትም አልፈልግም፣ መስማትም አልፈልግም። ጠንከር ብለህ እኔ ባልኩ መንገድ በቃ ራስህን አረጋግተህ ሁሉም ነገር ይስተካከላል። ሁሉም ነገር ማይስተካከል ነገር የለም። ደግሞ ፈተናዎች ሁሉ ለበጎ ናቸው። ሁሌ ሰርግ የለም አንድ ቤት ለቅሶም አለ። ምን ማለት ነው? ለቅሶ አለ ማለት ደግሞ ሰርግ የለም ማለት አይደለም። አንተ ማየት ያለብህ የነገውን ነው። እንደ ባለፈ ትሆንና ወየውልክ። እኔ መሳቀቅም አልፈልግም፣ መጨናነቅም አልፈልግም። በመጣ በመጣ ተነሳው።
ጫማ ሰር ተነስ ደግሞ በሩ ቆልፏለሁ።
አሰሩ።
የቀረ ካለ ሌላ የቀረ ካለ እንደ አንተ የለም። እሺ ነይ። ምነው ቆየሽ አንቺ?
ይሄ ለትራንስፖርት እዛ እንደገባ
እኛ ጋር እኮ አለ ችግር የለም።
እኮ እኔ መስተዋለ ይቸግረዋል። ልጁ ጤነኛ ነበር መሰለኝ። ምን
እሺ አንቺ አይቀበልሽም። እኔ
ሲጀምር አንተ እኮ ሸኝታችሁት ብትመጡ ምን ነበረበት? አድርሳችሁት ነገ መምጣት ብቻ።
ነይ፣ በሩ ዘጋዋለሁ።
ለምን ቪዲዮ ትቀርጻላችሁ?
ለሙዬ ከዛም በፊት የለም እነሱ በጠፉ ቁጥር በጣም እየጨናነቁ ነው ቤተሰቦች ማለት ነው። እና
አይ ሁሉም ነገር ደግሞ ሚዲያ ላይ መውጣት የለበትም። ሁሉም ነገር ማወቅ ማለት አንዳንዴ ደግሞ እንደዚህ አይነት ነገር ሲከሰተ ምንድን ነው ማድረግ ያለባችሁ? በውስጥ እስኪያልቅ ድረስ መጨረሻው ነው ማሳወቅ እንጂ detail ሁሉንም ነገር ቀርጻችሁ የምታስተላልፉ ከሆነ ለእኔ ይከብደኛል። አሁን ማርቆስ እየሸኘ ነው ግን መቀረጽ የለበትም። የት የሄደ እንደሆነ ምን ሊያ
ልክ ነሽ። ደግሞ ከእኛ አንጻር ደግሞ ደረጃ አሁን የእሱ ቻናል ላይ ነው ይሄ ቪዲዮ የሚለቅለት፣ ቤኪ ነው የሚለቀው።
በጣም ይጨነቃሉ። ታሞ ሆስፒታል የገቡ አሉ ምናምን።
ማርቆስ ይህንን አያውቅም እኮ በቃ ሁሉ የሁላችንም account ያውቀዋል። ቤኪ ካሜራማናችን edit አድርጎ የሚለቀው እሱ ነው። በቃ እኛን ደግሞ ከምንጨናነቅ ማርቆስ የት ሄደ፣ ለብዙ ጊዜ ነው የሚሄደው አዲስ አበባ አይደለ? ማርቆስ የት ሄደ እያለ ከሚያስጨንቁ ይህ ቪዲዮ በቃ አዲስ አበባ
እሱማ እንትን ስልክ እኮ እንትን ብያለሁ፣ አምጥቼለታለሁ። ሳፋሪኮም ሲም አውጥቼ
ሌላ
ይሄ ስልክ ስጠው፣ ሲም አለው ሳፋሪኮም ነው።
ነይ፣ ነይ፣ በቃ ገብቶሻል አይደል? የእኛ ሀሳባችን
እነሱ ይጨናነቃሉ። ለዛ ነው።
ስንደውል ያነሳል።
ነው።
ማርኬ የኔ ውድ ሰላም ግባልኝ፣ ሰላም ቆይልኝ፣ በርታልኝ፣ ጠንከርልኝ። እንዳልኩ እሺ የኔ ውድ ሁሉ ነገር እኔ ያስተካክላለሁ፣ ሁሉ ነገር እኔ ያስተካክላለሁ። እንዳታለቅስ ናክን አታልቅሳ። እኔ ስታለቅስ አልወድም፣ በቃ አልፈልግም። ነገርኩ፣ እንዳትረበሽ፣ እንዳታለቅስ። እኔ ሁሉ ነገር አስተካክላለሁ። በቃ ትንሽ ጊዜ ስጠኝ። ትንሽ የበዓል ስራ ሆኖብኝ ነው። ትንሽ ጊዜ ስጠኝ፣ አስተካክላለሁ። ሁሉንም ነገር ይስተካከላል። አብሽር፣ አይዞህ ጎበዝ። ሰላም ግባ ና የሰጠው ስጠዋ ኤፍሬም። ይህ እስኪ ለአንዳንድ ነገር ይሆናል። አረላ።
የማልችል ገጻችን ሆኖ አንድ ላይ ግርማ ሞገሴን አልደምቅም ያላንተ ስታይ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ውድ ቤተሰቦቼ ዛሬ ወደ እናንተ መጥቻለሁኝ። ማለት ያው ይህንን ቪዲዮ ወደ እናንተ ለማድረስ እየቀረጽኩላችሁ ነው ማለት ነው። ይህንን ቪዲዮ በአብርሽ በኩል ታገኙታላችሁ። ያው ለሱ ልክለትና ማለት ነው። አያውቅም ግን እሱ ይህንን ቪዲዮ እንደሚቀርጽ። ይህንን ቪዲዮ እንግዲህ ለሱ ልኬለት በሱ መልኩ ያው ይደርሳችኋል ማለት ነው። ውድ ቤተሰቦች በጣም ናፍቃችሁኛል። አብርሽን በጣም ናፍቆኛል ከምላችሁ በላይ። ያለኝ ቆይታ ምንም አይልም፣ ምንም አይልም ነው የምለው። ምክንያቱም ያው ነገሮች እንዳሰብኩት እየሆኑልኝ አይደለም። ትንሽ challenge እያደረገኝ ነው እና ውድ ቤተሰቦቼ እንደጠበቅኩት አይደለም ነገሮችን እዚህ ያገኘሁት። በዛ በነበረኝ ጊዜ በጣም ጥሩ ማለት ስለቆየሁኝ ነው መሰለኝ፣ ቤተሰቦቼ እኔ ብሎኝ ስለቆየሁኝ ነው መሰለኝ ጥሩ ነገር አልጠበቀኝም እዚህ ማለት ነው ውድ ቤተሰቦች። እና በጣም ትንሽ ደብሮኛል፣ ከፍቶኛል። በጣም ያለው ነገር በጣም ነው የሚደብረው እዚህ ማለት ትንሽ ቤተሰቦቼ አልተደሰቱም እዛ በመቆየቴ ማለት ነው። እና አሁን ላይ ልቤ እየፈራው ነው ማለት አክስቴ የሚፈራችው ነገር እየሆነ ነው መሰለኝ። ማለት ሀሳባቸውን ያው ብዙም እንዳወራቸው እነሱም አልፈቀዱልኝም። ያው ነገሮችን ለማስተካከል በጣም እየጣርኩኝ ነው። አሁንም ያው እናንተም እንዳትጨነቁ ብዬ ነው ይህንን ነገር ልነግራችሁ የመጣሁት። አብርሽም እንዳይጨነቅ ብዬ ነው ይህንን ነገር ያው ልነግራችሁ የመጣሁት ማለት ነው። የናፈቅሽኝ ነው ስላለኝ ነው። ያው በስልክም እናወራለን፣ ስሜቱንም share ለማድረግ ይመስለኛል እናንተም ለመናገር የመጣውና በጣም ናፍቃችሁኛል። እኔም እሱም በጣም የናፈቀኝ እውነት ከምላችሁ በላይ ማለት ነው። እና እዚያ ያለው ነገር ትንሽ ይከብዳል። እኔ በጣም እየከበደኝ ነው። እህቴም በጣም በምትችለው ነገር እኔን ለማገዝ ወዲህ ወዲያ እያለች ነው፣ ነገሮችን ለማስተካከል ወዲህ ወዲያ እያለች ነው። ግን ደግሞ እኔ በጣም ከበደኝ። እዛ በቆየሁበት ጊዜ ያው እነሱ ላይ ብሎኝ ከቆየሁኝ በኋላ ማለት ነው በጣም የሚያስደስቱ ነገሮችን አብረን አሳልፈናል። እናንተም እያያችሁ ነው ይመስለኛል። ያው እኔ ባሉት ሰዓት ስላልመጣሁኝም ይመስለኛል እንትን ያሉት ማለት ነው፣ ትንሽ የተበሳጩብኝ ማለት ነው። ያው ነገሮችን እንዳስረዳቸውም ያን ያህል ጊዜ እየሰጡኝ አይደለም፣ ወይም ደግሞ እየፈቀዱልኝም አይደለም። እና ከምላችሁ በላይ ማለት በጣም ከብዶኛል። አክስቴ የፈራችሁ ነገር ሊሆንም ይሁን አይሆንም፣ እኔም ስመጣ ትንሽ ፈርቼ ነበረ። ለምን እንደሆነ አላውቅም። ማለት እኔ እንደዚህ ፈተናለሁ ብዬ አስቤ አላውቅም። ማለት በጣም ፈተና በዛብን እኔ እና እሱ መሀል ባለው ግንኙነት ማለት ነው። ያው ለበጎ ነው ብዬ አስባለሁኝ ነገሮች ማለት challenge ሲበዛ ለጥሩ ነው ብዬ አስባለሁኝ። ግን ደግሞ አሁን ላይ በጣም ከበደኝ ማለት ከአቅሜ በላይ ሆነና ትንሽ ከበደኝ። ለዛ ነው ይቅርታ ቤተሰቦች፣ ያው ስሜቴን ትንሽ መቆጣጠር አልቻልኩም። ይቅርታ አድርጉልኝ። ማለት በጣም ስለከፋኝ ነው፣ ስለተሰማኝ ነው። ከዛ አንጻር ነው ማለት እንደዚህ እየተረበሽኩኝ ያለሁት። እና በህይወታችሁ ውስጥ ያው challenge ኦች ይገጥማሉ። ማለት ያ challenge ሊያጠነክራችሁ ይችላል። ያ challenge በጣም ሊፈትናችሁ ይችላል። እኔ እንደኔ ደግሞ በጣም ማለት እኔ ከአቅሜ በላይ ሆነ መሰለኝ፣ በጣም እየከበደኝ ነው ከምላችሁ በላይ ማለት ነው። እና ለእናንተም እንደዚህ አውጥቼ ባላሳያችሁ ሌሎች ችግሮች ይገጥመኛል። ግን አሁን በጣም ስለባሰና ስለተሰማኝ ስለከፋኝ ነው ለእናንተ ነው ስሜቴን ልነግራችሁ የመጣሁት ማለት ነው። ውድ ቤተሰቦች በጣም ናፈቃችሁ፣ በጣም ከምላችሁ በላይ አብርሽን በጣም ናፍቆኛል። በጣም ከምላችሁ በላይ በእውነት። ይቅርታ ማለት ተረብሼ እናንተም እንድትረበሹ አልፈልግም። ግን ደግሞ ይሆናል አይደለ ትንሽ ስታወሩት ነገሮችን ስታወሩት ይቀላል አይደል? በጣም ስለጨነቀኝ ነው ማለት ወደ እናንተ ልመጣ የፈለግኩት ማለት ነው።
ዛሬ የመጣሁላችሁ በአዲስ ቪዲዮ ያው እንግዲህ ቤተሰቦቼ ስለሆናችሁ ከእናንተ ጋር ለመማከር ነው ማለት ነው። እንደዚህ የቶፊቅ ጓደኞች ምናምን ካለውበት ቦታ መጥተው ነበረ እና በጣም ተናድጄ ስለነበረ በቃ እኔ እንጃ እነሱን አይሆንም በቃ አይሆንም ምናምን ብዬ መለስኳቸው ማለት ነው። እና እኔ በውሳኔ አልጸጸትም፣ ግን እነሱን አስቀይሜያቸው ይሆን ብዬ ፍርሃት ተሰማኝ ማለት ነው። እና በቃ እኔ አሁን ያሰብኩት ነገር ቢሆን ማለት ነው ቤተሰቦቼም family ም እንደዚህ ቤተሰቦቼም ጓደኞቼም የሱ ጓደኞችም ቢሆኑ በቃ እኔ መልሼ ወደ አረብ ሀገር እንድሄድ ፍቃደኛ አይደሉም። ግን ለእኔ ደግሞ እኔ እንድሄድ ነው የምፈልገው እና አሁን ላይ ፓስፖርቴ ለእድሳት ልኬዋለሁ። ከላኩት ግን ሳንጣላ በፊት ነው ለእድሳት የላኩት እና እንደዚህ ከ15 ቀን ምናምን በኋላ ይመጣልኛል። እና ሲመጣልኝ በቃ አሁን process ኡን ምናምን ስለ እንትን ስላልኩኝ ማለት ነው ስለጀመርኩኝ በቃ ወደዛ ሀገር ሂጄ ሰርቼ ተለውጬ ለሱም ደግሞ በቃ ጥሩ ህይወት ነው የምመኝለት። ምክንያቱም አንድ ሰው ምከረው ምከረው ካልሰማ መከራ ይምከረው ትላለች አያቴ። በቃ መከርኩት መከርኩት የማይሰማ ነገር ስለሆነ አሁን ላይ በቃ በዚህ ውሳኔ እንደወስን አድርጎኛል ማለት ነው። እና እነሱን ስላስቀየምኳቸው እናንተ ምን ትሉኛላችሁ? ውሳኔ መጥፎ ነው ወይስ ጥሩ ነው ትላላችሁ? ማለት ያው በቃ ማማ ቤተሰቦች ስለሆናችሁ ነው ማማክራችሁ። እና አሁን በቃ አክስቴ ደግሞ በጣም የምወዳት የማከብራት አክስት ነው ያለችኝ እና እሷ ከጎኔ በመሆኗ በጣም ደስተኛ ነኝ። እና ቤተሰቦቼ ምንላችሁ መሰላችሁ ጆሲ አስታራቂውና ጆንን ማለት ነው በጣም አስቀይሜያቸው ነበረ። ምክንያቱም በጣም ተናድጄ ነበረ። በቃ ምንም ሊረዱኝ አልቻሉም። በተለይ ጆ ያንኛው በቃ በእርግጥ አውቃለሁ እኔም አንድ ጓደኛዬ እንደዚህ ቢጣላ በጣም እንደመከራከርለት አውቃለሁ። ግን በቃ እኛን ለማስታረቅ ሁለታቸው በጣም ብዙ ነገር ለፍተዋል፣ ይገባኛል፣ አውቃለሁ። ግን ደግሞ እኔም መረዳት አለባቸው ማለት እኔ በቃ በውስጤ በጣም መጥፎ ነገር ነው የተሰማኝና ተናድጄ አስቀየምኳቸው ማለት ነው። ለእኔ ሁለታቸውም በጣም የምወዳቸው የማከብራቸው ምርጥ just friend ጓደኞቼ እና ወንድሞቼ ናቸው። ግን በቃ ፈልገው እኔ እንጃ ማን እንደነገራቸው አላውቅም፣ ካለበት ፈልገው መጥተው እንደዛ ተነጋገርን እና እስቲ ምን ትላላችሁ ቤተሰቦቼ? እኔ እነሱን ይቅርታ መጠየቅ እፈልጋለሁ። በዚህ አጋጣሚ ይሄን ቪዲዮ የምታዩት ከሆነ ጆሲ አስታራቂው እና ጆ በጣም ይቅርታ፣ ባለፈው ስለተናገርኳችሁ ነገር በጣም ይቅርታ። በቃ ስለተናደድኩ ነው ማለት ነው። ጉንፋን ደግሞ አሞኛል። ስለተናደድኩ ነው። በቃ እናንተ ብትሆኑ በእኔ ቦታ ላይ የምታደርጉት ነገር ነው እና የኔ ውድ አክስት ደግሞ በዚህ አጋጣሚ በጣም ነው የምወድሽ። በቃ እኔ እንጃ አንቺ ብቻ ኑሪልኝ ነው የምል። ሲከፋኝ ስደሰትም በቃ ወደ እሷ ነው የምሮጥ። ልክ እንደ ሁለተኛ እናቴ ነው ማየት እና ዛሬ ራሽን እስቲ እስከምታረጋጊ ድረስ ምናምን ብላ class ምናምን ሰታኛለች ማለት ነው። እኔ ያሰብኩት በቃ process ኤን ጨርሼ እዚህ ሀገር ላይ መውጣት ነው የምፈልገው። ፈጣሪ ብሎት እዚህ ሀገር ላይ ላልወጣ ደስተኛ ሁኜ ትዳሬን ይዤ ልኖር ብዬ ነው የመጣሁት። ካልተሳካ ደግሞ ካሁን በኋላ አላዝንምም አልከፋምም። እንሻላህ ወደፊት ጠንካራ ሰው ሁኜ ለሴቶች ለሰዎች ተምሳሌት መሆን ነው የምፈልገው እና አሁን እስቲ አክስቴ የሰጠችኝን አዲስ class ስላሳያችሁ ማለት ነው። የኔ ውድ አክስት በቃ መጨነቅ እኮ የለብሽም ይሄን ያህል እና እስቲ ቤተሰቦቼ እንግዲህ ያው ቤት ይችን ትመስላለች ማለት ነው። የኔ ውድ አክስት ወይ የኔ እኮ በቃ አትጨነቂ እላታለሁ፣ ግን አሰማም ማለት ነው። በቃ በሌለውበት እንደዚች ይችን የመሰለች ቤት ፏ አድርጋ እዚህ ጋም ደግሞ ቲማቲም እና ቃሪያ ምናምን ሰላጣ ምናልባት ካማረሽ መብላት አለብሽ ብላ በቃ ማልበላ ነው የሚመስልሽ፣ እበላለሁ እና ቤቴ ይችን ትመስላለች ማለት ነው። በቃ ፓስፖርት እስከሚጨርስልኝ process ኡ እስከሚጨርስልኝ እዚህ የምቆይ ይሆናል ማለት ነው። በቃ ይችን የመሰለች አልጋ ወይ አይ እኔ ቆይ ግን ምን ልሆንልሽ? እኔ እንጃ እኔ ምን እንደምል አላውቅም። ወላሂ ቃላት እያጠረኝ ነው። ምን እንደምልሽ አላውቅም።
ሶፊያችን ሰው ሀገር ባትወጪና
እና ቤተሰቦች እስቲ አሁን በእኔ ቦታ ላይ ብትሆኑ ምን ታደርጋላችሁ?
ከውድ ባልሽ ጋራ
በቃ ታውቃላችሁ፣ ያው እኔም ስለኖርኩበት እዛ ጋር መመለስ ምናምን ፈልጌ አልነበረም። ምክንያቱም እዛ ጋር ብሄድም ፈተና ሊያጋጥመኝ ይችላል። የበለጠ ብዙ ነገር ስለኖርኩበት ብዙ ነገር ሊያጋጥመኝ ይችላል እና ግን በቃ ምን ላድርግ፣ በጣም በቃ እየተጎዳው ነው ያለሁት።
ያው ሶፊ ምን ላድርግ ሀሳብ አስተያየታችሁ ስጡኝ ነው ያለችው። ሀሳብ አስተያየቶችን መስጠት ያለብን ያው ከባልሽ ጋር ታርቀሽ ወደ ነበራችሁበት ተመለሱ ነው የኛ ሀሳብና አስተያየታችን እና በዱዓችን በጸሎታችን ማንረሳሽ ነገር ቢኖር ይሄን ነው የኔ ቆንጆ። ምክንያቱም ሰው ሆኖ ማይሳሳት የለምና መታረቅ አለባችሁ፣ አንድ መሆን አለባችሁ ይሆናል። ኮሽ ባለ ቁጥር መጣላት የለባችሁም። አንቺም ሶብር ማድረግ አለብሽ፣ እሱም ሶብር ማድረግ አለበት። ከዚህ አይነት ነገር ደግሞ መቆጠብ አለበት እንላለን የኔ ቆንጆ እና አይዞሽ። አሁን ወደ ነበራችሁበት ሽማግሌዎቹ ኢንሻአላህ ተመልሰው እንደሚመጡ ተስፋ እናደርጋለን። ታርቃችሁ አብራችሁ ለማየት ነው የምንፈልገው። ስደት ወጥተሽ እንደገና ሰው ቤት ምናምን ምናምን ማየት አንፈልግም። የመጀመሪያው ሀሳብሽን እንዲሳካልሽ ነው የኛ ዱአችን ማለት ነው ሶፊዬ። ኢንሻአላህ እንደምታዳምጪን ተስፋ እናደርጋለን። የሁላችንም ድምጽ የሚሆነው ይሄ ነው ብዬ ተስፋ አደርጋለሁ። ተመልካቾቻችን ያላችሁ ሀሳብ አስተያየት መጻፍ እንዳትረሱ። እንደዚህ ጥንዶች እንግዲህ ሶስት ጥንዶች ነው ይዤላችሁ የመጣሁት ዛሬ፣ ሶፊ ቲዩብ እና ሩታ and አቢ እንደገና ሄሉ and ማርክ ነው ይዤላችሁ የመጣው ዛሬ ማለት ነው። ይዤላችሁ ስመጣ ሀሳብ አስተያየት እንድትሰጡ ነው ማለት ነው። ድምጻችን የሚሆነው ጸሎትና ዱዓ ነው። ሌላው ደግሞ ጥሩ ጥሩ comment መጻፍ እንዳትረሱ። ለነሱም ጥሩ ጠንካራ እንደሚያደርጋቸው አልጠራጠርም። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe አትርሱ። መልካም ቆይታ እመኝላችኋለሁ።